ኢትዮጵያን ቱዴይ ቤተሰቦች እንደምን ቆይታችኋል? አዳዲስ መረጃዎችን ወደ እናንተ የምናቀርብበት ሰዓት ላይ ነው የምንገኘው። አዲስ የግብር አወሳሰን ለአከራዮችና የሙያ አገልግሎት ሰጪዎች ይፋም ተደረገ። በኢትዮጵያ መደበኛ ባልሆኑ ሰፈራዎች የሚኖሩ ዜጎች ለአስከፊ የኑሮ ሁኔታዎች መጋለጣቸውም ተገልጿል። በኦሮሚያ ክልል በውጭ ሀገር ዜጎች አንድ የደጋ አጋዘን በ15,000 ዶላር እየታደነ መሆኑንም ባለስልጣናቱ ገልጿል። ደቡብ ኮሪያ ዜጎቿ እንዲጋቡ 64,000 ዶላርም አቅርባለች። ኔትፍሊክስ ከናሳ ጋር በመተባበር ከጠፈር ላይ ቀጥታ ስርጭትም ሊጀምር ነው። እነኚህን መረጃዎች በዝርዝር የምንመለከታቸው ጉዳዮች ናቸው። ተመልካቾቻችን subscribe ያላደረጋችሁ subscribe በማድረግ አብራችሁን ቆዩ። መረጃዎቹ ስንሸጋገር አዲስ የግብር አወሳሰን ለአከራዮችና የሙያ አገልግሎት ሰጪዎች ይፋ ተደረገ። የአዲስ አበባ ገቢዎች ቢሮ የ2017 የግብር ዘመን አዲስ የአወሳሰን ስርዓት ከሐምሌ 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲሆን ማድረጉን አስታወቀ። ይህ አዲስ መመሪያ የመኖሪያ ቤት አከራዮችን፣ የሙያ አገልግሎት ሰጪዎችን እንዲሁም አንዳንድ የትራንስፖርት አገልግሎት ሰጪዎችንም ይመለከታል። የንግድ ስራ ያልሆነ ገቢ ያላቸው የመኖሪያ ቤት አከራዮችና የንግድ ፍቃድ ሳይኖራቸው በሙያ ፍቃድ ብቻ አገልግሎት የሚሰጡ ግለሰቦች እንደ ጠበቆችና ኢንሹራንስ ወኪሎች ያሉ ከጠቅላላ ገቢያቸው 35% እንደ ወጪ የሚቀነስ ሲሆን ቀሪው 65% ደግሞ ግብር ብቻ የሚከፈልበትም ገቢ ይሆናል። ይህ አሰራር የሂሳብ መዝገብ ማቅረብ ግዴታ ሳይኖርባቸው በግምት ገቢያቸው የሚሰላላቸውን የግብር ከፋዩ ጫና ለመቀነስና የግብር አሰባሰቡንም ፍትሐዊ ለማድረግ ያለመ መሆኑን ካፒታል ከመመሪያው ለመረዳትም ችሏል። ከዚህ በተጨማሪም በሕግ ደረሰኝ የመጠቀም ግዴታ የሌለባቸው የከተማ ውስጥ የትራንስፖርት አገልግሎት ሰጪዎች እንዲሁም በግል ኮድ 2 እና በንግድ ኮድ 3 የተመዘገቡ ተሽከርካሪ የኪራይ አገልግሎት ሰጪዎች ላይም አዲሱ መመሪያ ተፈጻሚ ይሆናል። ለእነዚህ ዘርፎችም ግብሩ የሚሰላው በሰንጠረዥ ሐመሩ ሐ መሰረት መሆኑንም ተገልጿል። ከነዚህ ዘርፎች ውስጥ የሆኑ እና የሂሳብ መግለጫ የማቅረብ ግዴታቸውን ያልተወጡ ግብር ከፋዮች ግን ግብር ለመሸሽ በሚደረግ ተግባር እንደሚወገዱ ቢሮ አስጠንቅቋል። በዚህ መሰረት የታክስ ጉዳቱ 40% እና የታክሱ እጥፍ ቅጣት ሳይነሳ ገቢው እንደሚሰበሰብም ተገልጿል። በኢትዮጵያ መደበኛ ባልሆኑ ሰፈራዎች የሚኖሩ ዜጎች ለአስከፊ የኑሮ ሁኔታዎች መጋለጣቸውም ተገለጸ። በኢትዮጵያ ከተሞች በፍጥነት እየተስፋፉ ባሉ መደበኛ ባልሆኑ ሰፈራዎች ውስጥ ያለው የኑሮ ሁኔታ እጅግ አስከፊ መሆኑን የፖሊሲ ጥናት ተቋም ባደረገው አዲስ ጥናት ይፋ አደረገ። ጥናቱ እንዳመለከተው አብዛኞቹ ነዋሪዎች የራሳቸው ቤት ባለቤቶችን ቢሆኑ ለመሰረታዊ አገልግሎቶች ተደራሽነታቸው እጅግም ዝቅተኛ ነው። የፖሊሲ ጥናት ተቋም ከ2018 ጀምሮ ሲያደርግ የነበረው በኢትዮጵያ ከተሞች ውስጥ የመደበኛ ያልሆኑ ሰፈራዎች በመስፋፋት ተግዳሮቶችና የፖሊሲ አማራጮች በሚል ርዕስ የተካሄደውን ጥናት የመጀመሪያ ግኝት ላይ ውይይት አካሂዷል። በጥናቱ ከተካተቱት 1067 ቤተሰቦች መካከል 96.8 የሚሆኑት የራሳቸው ቤት ባለቤቶች እንደሆኑም ተመዝግቧል። ሆኖም ለመሰረታዊ አገልግሎቶች ያለው ተደራሽነት እጅግ አሳሳቢ ነው። ንጹህና አስተማማኝ ውሃ የሚያገኙት 36.7% የሚሆኑ ብቻ ሲሆኑ ፍሳሽ መጸዳጃ ቤት ያላቸው ደግሞ 7% ብቻ ናቸው። ሪፖርቱም አክሎ 71.7 የሚሆኑት ሰፈራዎች የጎርፍ ማስወገጃ ስርዓት ባለመኖሩ ለጎርፍ ተጋላጭ መሆናቸውንም አጎልቷል። የጥናቱ መሪ ተመራማሪ ዶክተር ውባለም ስራው እንደገለጹት የኢትዮጵያ የከተማ መስፋፋት መጠን 5.4 ሲሆን ይህም ከሰሃራ በታች ካሉ አፍሪካ ሀገሮች አማካኝ 4.1% በእጅጉ ይበልጣል። ይህ ፈጣን እድገት በአብዛኛው የሚከሰተው ህጋዊ የመሬት ይዞታ ወይም የማዘጋጃ ቤት ፍቃድ ሳይኖራቸው የሚገነቡ መደበኛ ባልሆኑ ሰፈራዎች መስፋፋት መሆኑንም ተመላክቷል። በኦሮሚያ ክልል በውጭ ሀገር ዜጎች አንድ የደጋ አጋዘን በ15,000 ዶላር እየታደነ መሆኑን ባለስልጣናቱ ገለጹ። በኦሮሚያ ክልል የውጭ ሀገር ዜጎች በኢትዮጵያ ውስጥ ብቻ የሚገኘውን የደጋ አጋዘንን በ15,000 ዶላር እያደኑ መሆኑን ክልሉ አካባቢ ጥበቃ ባለስልጣን አስታወቀ። የኦሮሚያ ክልል አካባቢ ጥበቃ ባለስልጣን ምክትል ዋና ዳይሬክተር አቶ ቦና ያዴሳ የውጭ ዜጎች አንድ አጋዘን ለማደን 15,000 ዶላር የአሜሪካ ይከፍላሉ ያሉትን ያደኑትንም አጋዘን ከአንገት በላይ ያለውን አካል ብቻ ይዞ መሄድም ይችላሉ ብለዋል። ዋና ዳይሬክተሩ የደጋ አጋዘን በአርሲና በባሌ ተራራማ ስፍራዎች እንዲሁም በምዕራብ ሐረርጌ በስፋት የሚገኝ መሆኑን ጠቅሰው የውጭ ሀገር ዜጎችም ለስፖርታዊ አደን የሚመርጡት ብርቅዬ እንስሳ መሆኑንም ተናግረዋል። አሁን ላይ በአዳባና ዶዶላ አካባቢዎች ኢንተርፕራይዞች ተደራጅተው ለውጭ ሀገር ዜጎች የደጋ አጋዘንን ለአደንነት እንዲያቀርቡ መደረጉንም ገልጸዋል። አደኑን የሚያደርጉት የውጭ ሀገር ዜጎች ፈቃድ የሚሰጣቸው ሲሆን በአካባቢው ከተደራጁ ኢንተርፕራይዞች ጋር በመሆን ያረጀ ወንድ የደጋ አጋዘንን ተመርጦ እንዲያድኑ ይደረጋል ሲሉ ለኢፒዲ ተናግረዋል። ማንኛውንም የደጋ አጋዘን ማደን ፈጽሞ የተከለከለ መሆኑንም አክለዋል። ከአደኑ የሚገኘው ገቢ 70% ለኢንተርፕራይዞች የሚገባ መሆኑን 30%ውን መንግስት እንደሚወስድም አቶ ቦና ተናግረዋል። በዚህም ኢትዮጵያ ውስጥ ብቻ የሚገኘውን የደጋ አጋዘን ለውጭ ሀገር ዜጎች ለህጋዊ አደን በማቅረብ የህብረተሰቡን ኢኮኖሚያዊ ተጠቃሚነትን ከፍ ማድረግም ተችሏል ብለዋል። ለሚጋቡ ዜጎቿ በር እየሰጠች ነው ደቡብ ኮሪያ፣ እባካችሁ ተጋቡም እያለች ነው። ደቡብ ኮሪያ ጥንዶች እንዲጋቡና ልጆች እንዲወልዱ እስከ 64,000 ዶላር አቀረበች። የቡሳን ሰሃጉ ወረዳ ከምንጊዜውም ዝቅተኛ የልደት ምጣኔ ጋር ለመታገል ደፋር እርምጃም እየወሰደ ነው። እስከ 64,000 ዶላር በጥሬ ገንዘብና በመኖሪያ ቤት ድጋፍ የፍቅር ጓደኝነት ለሚጀምሩ፣ ለሚጋቡና ቤተሰብ ለሚመሰርቱ ጥንዶች እየቀረበ ነው። ምን ምን ይዟል? የፍቅር ጓደኝነት ድጋፍ ለአንድ ሰው 367 ዶላር ሲሆን የሰርግ ድጋፍ ለተጋቡ ጥንዶች 14,680 ዶላር ነው። የቤት ክራይ ወይም የቤት ማስያዣ እስከ 21,950 ወይም 586 በወር ለ5 ዓመታት ይሰጣል። ልጅ መውለድና የጉዞ ድጋፍ እስከ 7340 ተጨማሪ። ይህ ሁሉ ሀገሪቱ እየገጠማት ያለውን ከባድ የህዝብ ብዛት ችግር ለመፍታት ፍቅርን፣ ትዳርንና የቤተሰብ ህይወትን ለማበረታታት የቀረበው ደፋር እቅድ አባል ነው። ግብጽ የኢትዮጵያን የቀይ ባህር የወደብ ፍላጎት እንደምትቃወም ገለጸች። ለሶማሊያ የምትሰጠውን ወታደራዊ ድጋፍ ለማፋጠን ቃል ገብታለች። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ከሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ጋር ከተነጋገሩ በኋላ ግብጽ የሶማሊያ ሉዓላዊነት ወይም ለዓለም አቀፍ ንግድ ወሳኝ የውሃ መስመር የሆነውን የቀይ ባህርን ደህንነት ስጋት ውስጥ የሚከቱ እንቅስቃሴዎችን አትታገስምም ብለዋል። ኢትዮጵያ በ January 2024 ከሶማሊላንድ ጋር አወዛጋቢ የሆነ የመግባቢያ ስምምነት ከተፈራረመች ከወራት በኋላ ግብጽ ይህን አሁን መናገሯ አነጋጋሪም አድርጓታል። ኢትዮጵያና ናይጄሪያ የአየር ኃይሎች የሰው አልባ አውሮፕላኖችን በጋራ ለማልማት ተነጋገሩ። የኢትዮጵያና የናይጄሪያ አየር ኃይሎች ሰው አልባ አውሮፕላኖችን በጋራ ለማልማትና የመከላከያ ትብብራቸውንም ለማጠናከር እየሰሩ መሆናቸውን አስታወቁ። የናይጄሪያ አየር ኃይል ልዑካን ቡድን ከማክሰኞ ሰኔ 24 2017 ዓ.ም ጀምሮ እስከ ሐሙስ ሰኔ 26 2017 ዓ.ም ድረስ በኢትዮጵያ ለ3 ቀናት የቆየ ጉብኝትም አድርጎ ነበረ። ጉብኝቱ በናይጄሪያ አየር ኃይል የስልጠና ዳይሬክተር ኤር ኮሞደር አሊ ሁሴን አንድሪስ የተመራ ሲሆን በአየር ላይ ቴክኖሎጂ በጋራ ስልጠናና በአፍሪካ ሰው አልባ አውሮፕላኖች በጋራ ማምረት ላይ ትኩረት ማድረጉን የናይጄሪያ የሀገር ውስጥ መገናኛ ብዙሃን ዘግበዋል። ይህም በአፍሪካ ሀገራት መካከል ያለውን ወታደራዊ ትብብር ለማሳደግ እየተደረገ ያለውን ጥረት የሚያሳይም ነው ተብሏል። ልዑካን ቡድኑ የኢትዮጵያ አየር ኃይል ዋና መስሪያ ቤትን፣ የአቪዬሽን ዲፖ ጥገና ማዕከል፣ የደጀን አቪዬሽን ኢንጂነሪንግን ኢንዱስትሪና የአየር ኃይል አካዳሚን ጨምሮ ቁልፍ ወታደራዊ ተቋማትንም መጎብኘታቸውንም ታውቋል። እንዲሁም በበረራ ጥገና በተለይም ለኤል 39 ጄቶች ላይ ማይ ሲሪየስ ሄሊኮፕተሮች የቴክኒክ ትብብርን ስለማስፋት እንዲሁም የጋራ የአብራሪዎች ቴክኒሻን ስልጠና፣ የዶክትሪን ልውውጥና የኤሮስፔስ ምርምር ላይ ትኩረት ያደረገ ውይይት መደረጉንም ተመላክቷል። በተጨማሪም የናይጄሪያ ልዑካን ቡድን የኢትዮጵያ አዛዦችን በናይጄሪያ የአየር ውጊያና ስልጠና ማዕከላት እንዲሁም በአየር ኃይል ጦር ኮሌጅ የላቀ ስልጠና እንዲወስዱንም ጋብዘዋል። ኔትፍሊክስ ከናሳ ጋር በመተባበር ከጠፈር ላይ ቀጥታ ስርጭት ሊጀምር ነው። ኔትፍሊክስ ከናሳ ጋር በመተባበር በቅርብ ጊዜ ውስጥ የጠፈር ተመራማሪዎች በጠፈር ላይ የሚያደርጉትን ጉዞና ሌሎች እንቅስቃሴዎችን ማስተላለፍ ሊጀምር ነው። የጠፈር ሮኬቶች ሲወነጨፉ እንዲሁም ከጠፈር ላይ የምድርን ገጽታ እይታ የሚያሳዩ ፕሮግራሞችንም እንደሚያስተላልፍ ኔትፍሊክስ በኤክስ ገጹ ላይ አስታውቋል። የናሳ ዋና ስራ አስኪያጅ ሪቢካ ትሪሞንት ስለ ፕሮግራሙ ሲገልጹ እንደ አውሮፓውያን አቆጣጠር በ1958 በተቀመጠው ሕግ መሰረት የጠፈር ላይ ጉዞዎችንና ግኝቶችን ለሰፊው ሕዝብ እንድናጋራ የሚረዳም ሕግ አለን ብለዋል። በተጨማሪም ለአዲሱ ትውልድ መነሳሳትን የሚፈጥርና አዝናኝ የህዋ ፕሮግራሞችንም እንደሚቀርቡም ተናግረዋል። ሰዎች በቤታቸው ሆነው በቀላሉ በእጃቸው ላይ ባለው ስልክም ፕሮግራሞችን እንዲያገኙና እንዲመለከቱም ያስችላል ብለዋል። ኔትፍሊክስ በዓለም ላይ ከ700 ሚሊዮን በላይ ተመልካች ያለው ሲሆን የአሁኑ ስምምነት ብዙ ሰዎች የህዋ ጉዳዮችን በቀጥታ እንዲመለከቱ ያስችላልም ተብሏል። ተመልካቾቻችን ለሰዓቱ የነበረን ዘገባ ይህንን ይመስል ነበረ። በሌሎች መረጃዎች እስክንገናኝ በደህና ቆዩ።